ሰላም ይሁንና እንደ መንግስት አገሪቷን አስከብሮ ወደ ቀያችን እንመለስ ነው። እስከ መቼ እንረዳ ነው ያሉት? እስከ መቼ?
ብዙ ቦታ ላይ ዘገባ ሰርተናል፣ ግን እንደዚህ የሚብስ አላየሁም። እንደዚህ ቦታ የሚያም አላየሁም። እናቶች ናቸው እዚህ እያለቀሱ ያሉት፣ እድሜያቸው የገፉ እናቶች፣ እዚህ ቦታ ከጅብ ጋር የሚፋጠጡት እናቶች ናቸው።
እኔ ያለው ወገን አይራብም፣ እናት ርቧት የኔ ሆድ ሞልቶ ጠግቦ አያድርም። እኔ ያለው ወገን አይራብም፣ አባት ርቦት የኔ ሆድ ሞልቶ ጠግቦ አያድርም።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ ክቡራትና ክቡራን አድማጭ ተመልካቾች እንደምን አላችሁ? በዛሬው ዕለት በዚህ በገራዶ ደሴ ገራዶ እንገኛለን። እዚህ ቦታ ላይ ይሄ ሁሉ የምታዩት ህዝብ መጠለያ ያለው ህዝብ አይደለም። ይሄ የምትመለከቱት ህዝብ ያለ መጠለያ እዚሁ ሜዳ ላይ የሚያድር ከጅብ ጋር ተፋጦ የሚያድር ህዝብ ነው። የሚመለከተው አካል መጠለያ ከሁሉ በላይ የሚቀድም ነው። ከእርዳታም በፊት የሰው ልጅ መጠለያ ካለው በኋላ ነው እርዳታ ማቅረብ የሚቻለው። እዚህ ቦታ ላይ ምንም እርዳታም ሆነ መጠለያም አግኝተው አያውቁም። ቁጥራቸው ከ3000 በላይ እንደሆነ ነው እዚህ ቦታ ላይ እንግዲህ adjust የምታደርገው እህታችን የነገረችን። አሁንም በተለይ የዞኑ አደጋና ስጋት አመራር፣ ሌሎች አካላቶችም በፍጥነት እነዚህ ሰዎች መጠለያ የሚገቡበት ቦታ አስፈላጊም ከሆነ የተለያዩ ዩኒቨርሲቲዎች፣ የተለያዩ ቦታዎች የሚወሰዱበት ቦታ ካልሆነ ደግሞ ከዚህ ቦታ ወደ ሌሎች አካባቢዎች ከደሴ ወጣ ያለም ቢሆን ባሉ ትምህርት ቤቶች መጠለያ በአፋጣኝ እንዲደረግላቸው በዙ አጋጣሚ ለመጠየቅ እፈልጋለሁ። እዚህ ቦታ ላይ ህመማቸውን እኛ አይደለን የምናውቀው ራሳቸው ስለሆኑ እዚህ ቦታ የሚገኙ ለሁለት ለሶስት ቀናት ከጅብ ጋር ተፋጠው ያደሩ ወገኖቻችን ስላለ ሁኔታ የሚነግሩን ይሆናል። ወደ እነሱ የምናመራ ይሆናል።
እንዴት ዋላችሁ? መቼም በእኛ ላይ የደረሰ ግፍ፣ በእኛ ላይ የደረሰ በደል አሁን ከዚህ ቦታ ላይ መጥተን ወሬም አያስፈልገንም፣ መገለጫም ወሬም የለንም ለቅሶ በስተቀር ወደ ፈጣሪያችንም ወደ ሕዝባችንም የምናለቅሰው እንደማመጥ እስቲ ከብርድ እናለቅሳል፣ ከብርድ ከጅብ እናለቅሳል። እንደገና ሴት ልጅ ነን አንዴ ከመደፈር ራስ በራሳችን ከዚህ ሜዳ ላይ ተኝተን 3 ቀናችን።